ዘመንን የሚያስወቅሰውም የሚያስመሰግነውም ማን ነው ካላችሁ በዘመኑ የሚኖሩ ሰዎች ናቸው ማለት ነው። ከአንደበታችሁ ክፉ ነገር አይውጣ። ሰላም ካላችሁ፣ ሰላምን ከፈለጋችሁ፣ ከሰላም ጋር ከኖራችሁ፣ ሰላምን ካገኛችሁ እናንተ ምን አይነት ዘመን ትኖራላችሁ? በጎ ዘመንን ማየት ማግኘት ትችላላችሁ ይላል ማለት ነው ቅዱስ ዳዊት። በመዳራት፣ በመስከር፣ በቂም፣ በጥላቻ፣ በቅናት ልክ የአሕዛብን ፈቃድ ስታደርጉበት የነበረው ያለፈው ዘመን ምን ይበላችኋል? ይበቃችኋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሕይወትን የሚፈቅድ ማን ነው? ከዛ ደግሞ በጎ ዘመንን ለማየት የሚወድስ ማን ነው? ርዕሳችን የምናነሳው በጎ ዘመንን ማየት የሚወድ ማን ነው የሚል ርዕስ እናነሳለን ማለት ነው። በጎ ዘመንን ለማየት የሚወድ ማን ነው የሚል ኃይለ ቃል እናነሳና በዚህ እንማማራለን ማለት ነው። ከኋላ እንዳነበብኩላችሁ ምን ይላል? ሕይወትን የሚፈቅድ ሰው ማን ነው? በጎ ዘመንን ለማየትን የሚወድ ማን ነው? ይልና ራሱ ቅዱስ ዳዊት መልስ ይሰጣል። ሕይወትን የሚፈቅድ በጎ ዘመንን ለማየት በበጎ ዘመን ውስጥ ለሚኖር የሚወድ ማን ነው ይልና ከዛ ዝቅ ብሎ ምን ይላል? መልስ ራሱ ሰጥ፣ አንደበትህን ከክፉ ከልክል፣ ከንፈሮችንም ሽንገላ እንዳይናገሩ። ከዛ ደግሞ ምን ይላል? ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን ሻታት ተከተላትም። አሁን እንደዚህ ማለት ነው። ከክፉ አንደበቱን ምን የሚያደርግ የሚከለክል፣ ከንፈሮቹን ሸንገላ እንዳይናገሩ አሁንም የሚከለክል፣ ከክፉ ነገር የሚሸሽ፣ መልካምን ነገር የሚያደርግ፣ ሰላምን የሚፈልግ፣ ሰላምን የሚሻ ምን አይነት ዘመን ይኖራል ይላል ቅዱስ ዳዊት። ምን አይነት ዘመን? ርዕሱን ማለት ነው። መልካም ዘመንን ማየት የሚወድ ሰው ይሄ ነው ይላል። መልካም ዘመንን ማየት የሚወድ ሰው ማን ነው ብሎ በጥያቄ ምልክት ምን አድርጎታል? አሁን እንዳልኳችሁ አስቀምጦታል አይደል? መልካም ዘመንን ማየት የሚወድ ማን ነው አለና ከዛ ምን አለ? አንደበቶቹ ምን ከመናገር የሚቆጠቡ አለ? ክፉ ከመናገር የተቆጠቡ፣ ከንፈሮቹ ሸንገላን ከሚናገር ምን የሚሆኑ የተቆጠቡ። ከዛ ደግሞ ምን የሚላል ዝቅ ብሎ ማለት ነው። ሰላምን ምን የሚያደርጋት የሚፈልጋት የሚሻት፣ የሚሻት ማለት መፈለግ ነው። የሚሻት የሚፈልጋት፣ መሻት ብቻ ሳይሆን ሰላምን ምን የሚያደርጋት የሚከተላት የሚፈልጋት፣ እሱ ምን አይነት ዘመን ያን ይላል? በጎ ዘመንን ያገኛል፣ በመልካም ዘመን ውስጥ ይኖራል ይለናል ቅዱስ ዳዊት። እንግዲህ እንደምናውቀው አሁን ያለንበት ዘመን ስንት ነው? አሁን ያለንበት ስንተኛው ዓመት ነው? 2017 አይደል? 2017 በዓሉ ከመግባቱ በፊት የበዓሉ ጀምሮ ብዙ ሰው ምን ይላል? እንኳን ለ2017 ወይም ለአዲሱ ዓመት በሰላም አደረሳችሁ አደረሰን ይላሉ አይደል? ስንገናኝ የቤተክርስቲያን አባቶችም ሊቃውንትም የመንግስት መስሪያ ቤትም ባቁ እንኳን ምን ይላል? መንግስትም ራሱ ምን ይላል? እንኳን ለ2017 በሰላም አደረሳችሁ አደረሰን እየተባባል የሰው ልጆች በሙሉ ምን ይላል ያደርጋል ማለት ነው። ለአዲሱ ዓመት እንኳን በሰላም አደረሳችሁ ይባላል። አዲሱ ዓመት ምን እንዲሆን? የሰላም፣ የፍቅር፣ የጤና፣ የደስታ እንዲሆን ምን ነው ይላል ሁሉም ሰው ምኞቴ ነው ይላል። መልካምን ዘመን ለማየት ሁሉ ምን ያደርጋል ማለት ነው? ይመኛል፣ ይወዳል። የሰላም ዘመን፣ የፍቅር ዘመን፣ የስኬት ዘመን ይሁን እያልን እኛ የምናደርጋለን text እንላላካለን፣ እንቀባበላለን። ምንን ከመመኘት አዲስ ዘመን፣ መልካም ዘመን፣ የሰላም የፍቅር ዘመን እንዲሆንልን እንመኛለን። ግን መመኘት ብቻ ሳይሆን ቅዱስ ዳዊት እዚህ ላይ ምን ይለናል? መልካሙን ዘመን በጎውን ዘመን ለማየት ከበጎ ዘመን ለመድረስ ከፈለጋችሁ ምኞት ብቻ ሳይሆን ምን አድርጉ ይለናል ቅዱስ ዳዊት እዚህ ላይ። መመኘቱ አንድ ነገር ነው። ሰው ይመኛል። ከተመኘ በኋላ ደግሞ የተመኘውን ነገር ለማግኘት ምን ማድረግ አለበት ማለት ነው? ማድረግ ያለበትን ምን ማድረግ አለበት ማለት ነው? ማድረግ ያለበት መስራት ያለበትን ምን ማድረግ አለበት ማለት ነው? መስራት አለበት ማለት ነው። ስለዚህ በበጎ ዘመን እንዲያደርሰን ምኞታችን እንዲሳካ ምን መሆን አለበት? ቅዱስ ዳዊት እንደነገረን አንደበታችሁን ከክፉ ነገር ሁሉ ምን አድርጉ ይለናል? ከልክሉ። ከንፈራችሁ ምን እንዳይናገር ይላል? ሸንገላን ማለት ነው፣ ውሸትን በልቡ ሌላ ይዞ በአፉ ምን የሚናገር አለ? መልካምን የሚያወራ ሰው አለ ይላል። ልክ በአፉ ምን የያዘ ማለት በልቡ መርዝን ይዞ፣ የእባብ መርዝ ይዞ በአፉ በአንደበቱ ግን ማር ማር የሚሸቱ ቃላትን ምን የሚያደርግ የሚናገር ሰው አለ። ያ ምን ተብሎ ይጠራል? ሽንገላ ተብሎ ይጠራል ማለት ነው። ልቡ ማያምነውን፣ ልቡ ያሰበው ሌላ ሆኖ በአንደበቱ ግን የሚናገረው ነገር ሌላ ከሆነ ያ ሰው ምንድን ነው ማለት ነው? ሰዎችን ምን እያደረገ ነው ማለት ነው? እየሸነገለ ነው ማለት ነው። ከዛ ደግሞ አንደበቱ ክፉ የሚናገረው ማለት ደግሞ አንደበት ምንድን ነው ይለዋል ቅዱስ ያዕቆብ? እሳት ነው ይላል። የሰው ልጅ ምላሱ ምንድን ናት? ስጋ ናት አይደል? ግን ምን ታደርጋለች ይላል? እንደ እሳት ናት፣ በእሳት ይመስላታል። ልክ እሳት አንድ ቦታ ተነስቶ ዓለምን አቀጣጥሎ እንደሚያጠፋ ሁሉ የሰው ልጅ አንደበትም ከእሳት ጋር የተያያዘ ነው ይላል። ሰዎችን ያቃጥላል። አጥንት የለውም። የሰዎችን ግን ምን ያደርጋል ይላል? ይሰብራቸዋል። አንደበት ምንድን ነው? ከባድ ነው ማለት ነው። ሰው በአንደበቱ የሰው ልጆችን ምን ሊያደርጋቸው ይችላል? ሊሰብራቸው፣ እንዳይነሱ ሊያደርጋቸው ይችላል። ሰው በአንደበቱ በሚወጣው በአንደበቱ መጥፎ ነገር የሰው ልጅ ሰባብሮ ሊጥለው ይችላል ማለት ነው። ስለዚህ በአንደበታችሁ ቅዱስ ዳዊት ምንድን ነው የሚለው? ከአንደበታችሁ ክፉ ነገር አይውጣ። ከዛ ዝቅ ብሎ ደግሞ ምን አድርጓት? ሰላምን ፈልጓት ሿት። ሰላምን ምን አድርጓት? ፈልጓት ሿት። መሻት ብቻ ሳይሆን አጥብቃችሁ ምን አድርጓት? ተከተሏት። ከሰላም ጋር ኑሩ። ሰላም ካላችሁ፣ ሰላምን ከፈለጋችሁ፣ ከሰላም ጋር ከኖራችሁ፣ ሰላምን ካገኛችሁ እናንተ ምን አይነት ዘመን ትኖራላችሁ? በጎ ዘመንን ማየት ማግኘት ትችላላችሁ ይላል ማለት ነው ቅዱስ ዳዊት። እንግዲህ ሁልጊዜ ምን የምንለው አባባል አለ። በዘመን ውስጥ ስንኖር ይህ ዘመን ምን ብለን እንጠራዋለን? ውይ ይህ ዘመን እንኳን አለፈ፣ በጣም አስቸጋሪ ዘመን ነበር፣ በጣም ክፉ ዘመን ነበር፣ ይህ ዘመን ክፉ ነበር፣ እንኳን አለፈ እንላለን አይደል? እንግዲህ እንደምናውቀው ድረስ ይህን 15 ዓመት እንደዛ ነው ያለ። ያለፈውን ዓመት ምን እያልን ሲያልፍ ምን እያደረግን ነው? እያማረርንበት። ሲያልፍ ምን እያልን ውይ እንኳን አለፈ ከባድ ነበር እያልን ብዙ ዓመታትን አስቆጠረናል። እንግዲህ 2017ንም በምን ጠብቀናል? በተስፋ በደህና ነገር ጠብቀነዋል። 2017 መጨረሻው ላይ ስንደርስ 2018 ሊገባ ሲል ደግሞ ምን ልንል እንችላለን? 2016 የተሻለ ነበር፣ 2017 ምን ሆነ ልንል እንችላለን? ከፋ ልንል እንችላለን። ምኞታችሁን እያጨለምኩት አይደለም። እያየናቸው ስንመጣ ምን እየሆኑ ስለመጡ ነው። ልክ እንደዛ ነው። 2014 2015 ምን ሆነ? ባሰ አይደል? ከ15 2016 እየባሰ መጣ አይደል? እንደዛ ነው የሆነ። ምክንያቱም ለምን መሰላችሁ? እኛ ምን እንጠብቃለን? መልካም ዘመን፣ መልካም ምኞት አለን። መልካም ዘመን እንዲሆን እየተመኘን ግን ምን እየሆነ አይደለም። ዘመኑ መልካም ነገር ይዞልን እየመጣ አይደለም። ለምንድን ነው መልካም ዘመን ይዞልን ያልመጣን ስንል ዘመን ማለት በራሱ ምንድን ነው? ክፉ ነገር ራሱ ዘመኑ አያመጣም። ክፉ ነገር መልካም ነገር ራሱ ዘመኑ ምን አያደርግም? አያመጣም ማለት ነው። ዘመንን የሚያስወቅሰው የሚያስመሰግነው ማን ነው ካላችሁ በዘመኑ የሚኖሩ ሰዎች ናቸው ማለት ነው። በምን ውስጥ የሚኖሩ ሰዎች? በዘመኑ የሚኖሩ ሰዎች፣ የምንኖር ሰዎች መልካም ሰዎች ከሆነ ያ ዘመን ምን ተብሎ ይጠራል? መልካም ዘመን ተብሎ ይጠራል። በዘመኑ ውስጥ የምንኖር ሰዎች ደግሞ ክፉ ከሆን ያ ዘመን ምን ተብሎ ይጠራል? ክፉ ዘመን ተብሎ ይጠራል ማለት ነው። ስለዚህ መልካም ዘመን እንዲኖር ከፈለግ እኛ ከምናችን መለየት አለብን ማለት ነው። ከክፋታችን፣ ከኃጢአታችን፣ ከሽንገላችን፣ አንደበታችን ክፉ ከመናገር መቆጠብ ሲጀምር ግን ዘመኑ ምን መሆን ይጀምራል ማለት ነው? መልካም ዘመን መሆን ይጀምራል ማለት ነው። ምክንያቱም ዘመኑ ምንድን ነው? አይለወጥም፣ ይቀያየራል እንጂ ይሄዳል ይመጣል፣ በአውድ በ circulation ሲዞር ይኖራል እንጂ ዘመኑ ምንድን ነው? አንድ ነው አይደል? ምንም ለውጥ የለውም። ዘመኑ ያደረገ ፀሐይ ትወጣለች፣ ፀሐይ ትገባለች፣ ክረምት አለ፣ በጋ አለ። እኒህ ነገሮች የተለወጡት ነገር የለም። እግዚአብሔር በሰጣቸው ተፈጥሮ መሰረት ምን እያደረጉ ነው? እየተጓዙ ነው። ግን በዚህ ዘመን ውስጥ ያለን ሰዎች ግን መኖር ባለብን መጓዝ ባለብን ህይወቱ ስለማንጓዝ ዘመኑን ምን አይነት ዘመን አድርገነዋል? የመከራ ዘመን፣ የሰቆቃ ዘመን አድርገነዋል። ለምሳሌ ከቤተ ክርስቲያናችን አስተምህሮ አንጻር ስታዩት አሁን ያለንበት ዘመን ሁለት ሺህ ስንት ነው? 17 ብያቸዋለሁ። ከክርስቶስ ልደት በፊት ያለው ዘመን 5500 ዘመን ተብሎ ይቆጠራል አይደል? ያኛው ዘመን ምን ተብሎ ይጠራ ነበር? ዓመተ ኩነኔ፣ ዓመተ ፍዳ እየተባለ ይጠራ ነበር። ዓመተ ኩነኔ ማለት የኩነኔ ዘመን ማለት ነው። ዓመተ ፍዳ ማለት ደግሞ የሰው ልጅ ምን የሚያደርግበት፣ በኃጢአቱ ምክንያት ምን የሚያደርግበት፣ ዋጋ የሚከፍልበት፣ የሚሰቃይበት ዘመን ነው። ማነው ዋጋ የሚያስከፍለው? ዲያብሎስ ነበር። የዲያብሎስ ልጅ ባሪያ ሆኖ ነበር የሰው ልጅ ለ5500 ዘመን። ያ ክፉ ዘመን የሰው ልጅ አዳምና ሔዋን በሰሩት ኃጢአት ምክንያት የኃጢአት ደሞዝ የሚከፈልበት ዘመን ስለነበር ስሙ ራሱ ምን ተብሎ ተጠርቶ ነበር? ዓመተ ፍዳ፣ ዓመተ ኩነኔ ተብሎ ተጠርቶ ነበር ማለት ነው። የመከራ ዘመን ስለነበር ማለት ነው። በኃጢአት ውስጥ የነበሩበት ከዛ በኋላ ግን ከ5500 ዘመን በኋላ ክርስቶስ ከድንግል ማርያም ከተወለደ በኋላ ያ ስም ምን ሆኖ ተቀይሯል? ዓመተ ኩነኔ ዓመተ ፍዳ መባሉ ቀርቶ ምን ተብሎ ተጠርቷል? ምን ተብሎ ተጠርቷል? ዓመተ ምሕረት። የምን ዓመት ማለት ነው? የምሕረት ዘመን፣ የምሕረት ዓመት ተብሎ ምን ሆኗል ማለት ነው? ተጠርቷል። ያ በአዳምና በሔዋን የተሰራው ኃጢአት ሲከፈልበት የነበረው የዕዳ ደሞዝ ምን ሆኗል ማለት ነው? ተከፍሎ ተጠናቋል። በማን? በኢየሱስ ክርስቶስ ማለት ነው። ከዛ በኋላ የሚመጣው ምንድን ነው? የሰው ልጅ በራሱ ወዶ ፈቅዶ የሚሰራው ኃጢአት ግን በምሕረቱ ዓመት፣ በሰላሙ ዓመት፣ አሁን ዲያብሎስ ስልጣን በሌለበት እንደ ድሮ ሁሉን የሰው ልጅ አዳም ልጆችን በእጁ ይዞ በእግሩ ጨብጦ እንደሚገዛቸው እንደዛኛው ዘመን የዲያብሎስ ስልጣን በሌለበት ዘመን የሰው ልጅ ግን ወዶና ፈቅዶ ምን ያደርጋል? ለዲያብሎስ ባሪያ ልሁን ብሎ በራሱ ፈቃድ ለዲያብሎስ ስለሚገዛ የምሕረቱ ዓመት የምን ዓመት ሊሆን ይችላል ማለት ነው? የምሕረት ዓመት ተብሎ የተጠራው ምን ይሆናል ማለት ነው? የመከራ፣ የችግር፣ የሰቆቃ ምን ይሆናል ማለት ነው? ዓመት ተብሎ ሊጠራ ይችላል ማለት ነው። ዓለም ከተፈጠረ እንደምናውቀው 5500 ዘመን ሲደመር ስንት ዓመት አለ ከክርስቶስ ልደት በኋላ? 2017 ሲደመር ስንት ይሆናል? ስንት ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ ስንት ዓመት ተብሎ ይጠራል? ስንት ተብሎ ይጠራል? 7517 ተብሎ ይቆጠራል። ይህ በባሕረ ሐሳብ የሚገርም አወጣጥ ስላለው ሌላ ጊዜ እግዚአብሔር ቢፈቅድ ምን እንሆናለን ማለት ነው፣ እንማማረዋለን ማለት ነው። ዕለታትም ጳጉሜ፣ መስከረም ቀን፣ አጽዋማት እንደዚህ የሚወጡበት የቤተክርስቲያን ትልቅ ትምህርት አለ። አቡሻህር ወይም ባሕረ ሐሳብ ተብሎ የሚጠራ ማለት ነው። በዛ ውስጥ ቀናት ምን ይሆናሉ ማለት ነው? ይቆጠራሉ ማለት ነው። ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ 7517 ዓመት ሆኗል ማለት ነው። እነዚህን ዓመታት እነዚህን ዕለታት እግዚአብሔር ምን ያደርጋል ማለት ነው? እየቀያየረ እያፈራረቀ በየጊዜው አዲስ ዘመን ማለት አዲስ ዘመን ሳይባል ስሙ ነው እንጂ ምንድን ነው የሚመጣ? አዲስ ትውልድ፣ አዲስ ሰው ምን ይሆናል? በየጊዜው ይመጣል። ያልነበር በፊት የነበረው እያለፈ በኋላ የሚመጣው እየተተካ ያ እያለፈ ምን ይሆናል ማለት ዘመን ግን ምን እየሆኑ እየተቀያየሩ ምን ይሆናሉ? ይመጣሉ ራሳቸው ማለት ነው። ቅዱስ ዳዊት ይህን ሲናገር ምን ይላል ማለት ነው? ጊዜያቶች ምን እንደሚሆኑ እንደሚቀያየሩ፣ ትውልድ ምን እንደሚሆን እንደሚያልፍ፣ እንደሚመጣ፣ እንደሚተካ ሲናገር ምን ይላል ማለት ነው? ሁሉ ነገሮች ይቀያየራሉ፣ ይለዋወጣሉ። አንተ ብቻ ግን ያው አንተ ነህ ይላል። አንተሰ አንተ ክመ ወዓመቲከኒ ዘየኀልቅ ደቂቀ አግብርቲከ ይነብርዋ ይለዋል ቅዱስ ዳዊት። ምን ማለት መሰላችሁ? ሰዓታትን እየቀያየርክ ትውልድን ምን እያደረግክ እያፈራረቅክ አዲሱ ትውልድ ታመጣለህ፣ ያ ያልፋል፣ ሌላው ይተካል። እነዚህ ሁሎች ምን ይሆናሉ? እየቀያየሩ እየተቀያየሩ ይኖራሉ። አንተ ግን ለዘላለም ምን ሆነህ ትኖራለህ? ጸንተህ ትኖራለህ። የአንተ ዓመት ግን ያው አንተ ነህ። በጊዜ በሰዓት ልትለካ አትችልም ይለዋል ቅዱስ ዳዊት። ምክንያቱም ምን መሰላችሁ? ዓመታትን ስናልፈው ምን ይሆናል? የእኛ እድሜ ከምን ጋር የተያያዘ ነው? ከዕለታት ከሰዓታት ጋር ምን ይሆናል? የተያያዘ ነው አይደል? ምን ይለዋል ቅዱስ ዳዊት? በቤተ ክርስቲያናችን አስተምሮ በጣም የጊዜ መስፈሪያ በጣም የወረዱ በጣም ከማይክሮ ሰከንድ የወረዱ አሉ። ሐምሲት ምን ተብለው የሚጠሩ ማለት ሳብዒት፣ ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት እየተባሉ ማለት ከቅጽበት ቅጽበት በታች የወረዱ የጊዜ መስፈሪያ አቆጣጠር አለን በቤተ ክርስቲያን ውስጥ። እነዚህ ምን እየሆኑ እሺ፣ ከቅጽበት እነሳና ቅጽበት የሚባለው ምንድን ነው? ማይክሮ ሰከንድ የሚባለው አይደል? ማይክሮ ሰከንድ የሚባለው ከሰከንድ በታች ያለ ነው አይደል? ማይክሮ ሰከንድ ከዛ ምንድን ነው በተማርነው ትምህርት ሰከንድ አይደል? ከዛ ምን ይሆናል? ደቂቃ። ደቂቃ ምን ይሆናል? ሰዓት። ሰዓት ምን ይሆናል? ዕለት እያለ ይመጣል አይደል? ቅጽበት ማንን ትሰራለች ይላል። ቅጽበቷ 60 ተሰብስባ ማንን ትሰራለች? 1 ሰከንድ አይደል? ያቺ 60 ሰከንድ ደግሞ ምን ትሆናለች? 1 ደቂቃ። ያቺ 60 ደቂቃ ደግሞ ምን ትሆናለች? 1 ሰዓት ትሆናለች። ያቺ 1 ሰዓት ስትመላለስ ውላ ደግሞ 24 ሰዓት ሲሆን አንድ ዕለትና አንድ ምን ይሆናል? ሰዓት ማለት ሰዓተ ሌሊትና ሰዓተ መዓልት ተብሎ ቤተክርስቲያናችን ስለሚቆጠር አንድ ዕለት የሚባለው ስንት ደቂቃ ነው? 24 አይደል? ከዛ እነዚህ ዕለታት ደግሞ እየተሰባሰቡ ምንን ይፈጥራሉ? ሳምንታትን። 7 ቀን ሲሞሉ ምን ይሆናል? አንድ ሳምንት። እነዚህ ዕለታት ደግሞ ሳምንታት ደግሞ ምን ሲሆኑ 30 ቀን ሲሞሉ ደግሞ ምን ይመጣሉ? ወራት ይመጣሉ። እነዚህ ወራት 12 ወሮች 365 ቀን ሲሞሉ ስንት ይመጣሉ ማለት ነው? ዓመት ይሆናሉ። ከዛ እነዚህ ዓመቶች ምን ይሆናሉ ማለት ነው? እየተደጋገሙ ዘመን አዝማናት እየተባሉ ቤተክርስቲያናችን ምን ይሆናሉ ማለት ነው? ይጠራሉ ማለት ነው። ስለዚህ እነዚህን ደቂቃዎች፣ እነዚህን ሰዓታት፣ እነዚህን ቅጽበት፣ እነዚህን ዓመታት የሰጠን ማን ነው ካል ማን የሰጠን? እግዚአብሔር ነው። የሰው ልጅ በምን ውስጥ የሚኖር ይመስላችኋል? በምን ውስጥ ነው የሚኖር? በሰዓት ውስጥ የተገደበ ነው ማለት ነው። ምክንያቱም ወደኋላ ያልነበርንበት ወደኋላ በረጅሙ ጊዜ ምን አልነበርንም፣ እኛ አልነበርንም ማለት ከዚህ ያለን ሰዎች የለንም።
ሌሎች ትውልዶች፣ ሌሎች ሰዎች ነበሩበት። አሁንም ከተወሰነ ጊዜ በኋላ ደግሞ ማን አንኖርም ማለት ነው? እኛ አንኖርም። ሌላ አዲስ ትውልድ፣ ሌላ አዲስ ሰው ምን ይሆናል ማለት ነው? ይኖርበታል ማለት ነው። ታዲያ የሰው ልጅ ወደኋላ ባልነበረበት ረጅም ዓመት ወደፊትም በማይኖርበት በዚህ ምድር ማለት ነው። በዚህ ምድር ነው እንጂ ለዘላለም የሰው ልጅ ግን ምንድን ነው? ሕያው ነው። በነፍሱ ሕያው ስለሆነ ለዘላለም ነው የሚኖር። ግን በዚህ ምድር በስጋ የምንኖርበት ዘመን ግን ከተወሰነ ጊዜ በኋላ ደግሞ ምን ማለት የለም ማለት ነው። ታዲያ የጊዜ ውጤት ስለሆን እግዚአብሔር በሰጠን በዚህ ጊዜ ውስጥ፣ በዚህ ሰዓት ውስጥ ምን ማድረግ አለብን ማለት ነው? የሰው ልጅ ጊዜውን በአግባቡ ተጠቅሞ ማለት ነው። ጊዜውን አውቆ ማለት ነው። ማለት ጊዜ ወሳኝ ነገር ነው። ምን የሚባል ነገር አለ መሰላችሁ? በሳይንሱ በሌላው ምን ተብሎ ይጠራል? ጊዜ ምን ተብሎ ነው የሚጠራው? ምንድን ነው ተብሎ የሚጠራው? ወርቅ ነው ይባላል አይደል? ወርቅ ነው ይባላል። ግን ወርቅነቱ እውነት ሁሉ ሰው ይገባዋል ወይ? በደንብ እንረዳዋለን። በነገራችን ላይ ጊዜ ወርቅ ነው ሳይሆን ከወርቅም በላይ ነው። ምክንያቱም ወርቅ የሚገኘው በምን ውስጥ ነው? በምን ውስጥ ነው? በጊዜ ውስጥ ነው የሚገኘው። ወርቅ ግን ምን ሊያስገኝ አይችልም። ጊዜ ሊያስገኝ ይችላል? አንድ ሰው ምን ሊያደርገው ይችላል? በወርቁ ያለፈውን ጊዜ፣ በንብረቱ ያለፈውን ጊዜ ሊገዛበት ይችላል? አይችልም ማለት ነው። ማለት እንደው ወርቅ ነው የተባለው ከሁሉ በላይ ነው ለመባል በትልቅ ነገር ለመግለጽ ተሞክሮ ነው እንጂ ጊዜን ምን አይገዛውም ማለት ነው። ወርቅ አይገዛውም። ምክንያቱም ያለፈ ጊዜያችን፣ የባከነ ጊዜያችን፣ መልካም ስራ ያልሰራንበት፣ ከእግዚአብሔር ጋር ያልነበርንበት፣ ለሕይወታችን የሚጠቅም ያልሰራንበት ጊዜ ምን ሆኗል ማለት ነው? ባክኗል። ያ ባከነ ማለት ደግሞ ከሕይወታችን ምን አድርገናል ማለት ነው? ቀንሰናል። ከእድሜያችን ምን አድርገናል ማለት ነው? ቀንሰናል። እንደው በእውነት ማለት ነው እንደ ክርስትና ሕይወት ተፈጥረን ክርስቲያን ሳንሆን በደንብ ክርስትናችን ሳናቀው፣ እግዚአብሔርን ሳናቀው፣ በክርስትና ሕይወት ሳንኖር የነበርንበት ዘመን ይላሉ አባቶቻችን፣ ከዘመኔ ምን ሆኖ የወጣ ነው ይሉታል፣ የተቀነሰ ነው። ምክንያቱም የተፈጠርኩበትን ዓላማ ያላወቅኩበትና ያልኖርኩበት ዘመን ስለሆነ ምን ይላሉ አባቶቻችን፣ በሽፍትና በውንብድና በመጥፎ ስራ ይኖሩና መጨረሻ ወደ ክርስትና ይመለሱና ብዙ ሰማዕታት ምንኩስናን ተቀብለው ምናኔን ተቀብለው በዛ ሕይወት ሲኖሩ መኖር የጀመርኩት ከየትኛው ጊዜ በኋላ ነው ይላሉ። ወደ ክርስትና ከመጡና ክርስቶስን ካወቁ በኋላ መልካም ስራ ከጀመርኩበት ዘመን ጀምሮ ምን ይሆንልኝ ይላሉ። እድሜ ከዛ ጀምሮ ይቆጠርልኝ ይላሉ ማለት ነው። ያኛው ምን የሆነ ዘመን ነው? የጠፋ የተበላሸ ሕይወት ያልነበረበት ዘመን ስለሆነ እድሜ አይደለም የባከነ ዘመን ነው ብለው ይናገራሉ ማለት ነው። ስለዚህ ምን ያስፈልጋል ማለት ነው? ይህን ዘመን በደንብ መጠቀም ያስፈልጋል ማለት ነው። ይህ ዘመን ደግሞ እንደምናውቀው ብዙ ፈተናዎች አሉበት። ቅዱስ ጳውሎስ አንድ ቃል ይናገራል። በኤፌሶን ምዕራፍ 5 ቁጥር 16 ላይ የሚናገረው አንድ ትልቅ ኃይለ ቃል አለ። ዘመኑ ክፉ ነውና ምን አድርጉት ይላል። ዘመኑ ምን አድርጉት? ዋጁት። ምን አድርጉት? ዘመኑን ዋጁት። ዘመኑ ምን አለው? ክፋት ያለበት ዘመን ነው። ክፋት ያለበት የተባለ ቀኑ ዕለቱ አይደለም። ቅድም እንደነገርኳችሁ በጊዜው የሚኖሩ ሰዎች ናቸው ክፉ መልካም የሚያሰኙት። ግን ምንድን ነው የሆነ ትውልድ የሚመጣበት ዘመን ግን በዛ የሚመጣው ዘመን ያለው ሰው ግን ምንድን ነው ምናልባት ምንን የመረጠ ከእግዚአብሔር ይልቅ ሰይጣንን የመረጠ ከመልካም ስራ ምንን የመረጠ ይሆናል? ክፉን የመረጠ፣ ከብርሃን ጨለማ፣ ከጽድቅ ኃጢአትን የመረጠ፣ ከሚጠቅም ነገር ማይጠቅም ነገር የመረጠ ትውልድ ሲመጣ በዛን ዘመን ምን አድርጉት ይላል። ዘመኑ ምን አድርጉት? ዋጁት። ምን አይነት አይደለም ያ ዘመን፣ ፈተና የበዛበት ዘመን ሰዎች ስላሉ በዛ ዘመን ምን አድርጉት? ዋጁት ይላል። ለምሳሌ በዚህ ዘመን እንዲሁ ሌላው ማስፋቱን እንተውና ቅድም እንዳልኳችሁ ቤተክርስቲያናችን ታሪክ ብዙ ዘመን አሉ። ምን የሚባሉ ዘመነ ሰማዕታት የሚባሉ፣ ምክንያቱም ክርስቲያኖች ምን የሆኑበት ማለት ነው እጅግ በጣም ምን ያደረጉበት ዋጋ የከፈሉበት፣ በመጋዝ ምን የሆኑበት የተሰነጠቁበት፣ በመንኮራኩር የተፈጩበት፣ ወደ አናብስት ጉድጓድ የተወረወሩበት፣ በእሳት የተቃጠሉበት የመከራ ዘመን አለ በክርስቲያኖች። በዛ ዘመን ክርስቲያኖች በሚኖሩበት ዘመን ክርስቲያንን መግደል በራሱ ምን የሚያደርግ ዘመን ነበር? የሚያሸልም፣ ስልጣን የሚያሰጥ፣ ጎበዝ የሚያሰኝ ነበር ክርስቲያንን መግደል ማለት ነው። እነዛ ዘመኖች ምን ተብሎ ተጠርተዋል በቤተክርስቲያን? የምን ዘመን? ዘመነ ሰማዕታት። ሰማዕታት ማለት ክርስቲያኖች በሙሉ ሰማዕትነትን የተቀበሉበት፣ የተሰደዱበት፣ ምን የሆኑበት፣ የተገደሉበት፣ በአጠቃላይ በዚህ ምድር መከራ የተቀበሉበት ዘመን በቤተክርስቲያን ምን ተብሎ ይጠራል? ዘመነ ሰማዕታት ተብሎ ተጠርቷል። ወደኋላ ያለው ዘመን ያ ዘመን የክርስቲያኖች ፈተና ግን በዛም መካከል ውስጥ ደግሞ ብዙ ቅዱሳን የወጡበት፣ ብዙ እውነተኛ ክርስትናቸው ምን ያደረጉበት የገለጹበት፣ እነ ቅዱስ ጊዮርጊስ እስከ ዛሬ ድረስ ዓለም ምን የሚያደርጋቸው የሚያከብራቸው የሚያደንቃቸው፣ ሰባ ነገስታትን እነ ሉሊያኖስ ምን ያደረጉበት ድል የነሱበት ያሳፈሩበት ማለት ነው። እነ መርቆሬዎስ እነዚህ የተነሱበት ሰማዕታት ብዙ ክርስቲያኖች ቢሞቱም ደግሞ ክርስትናቸው ምን የሆነበት በዓለም ላይ የታወቀበት የገነነበት ዘመን ነበር ማለት ነው። ይህን ዘመን ደግሞ ስታዩት እኛ ለሰማዕትነት ላንዘጋጅ እንችላለን። እኛ በሰማዕትነት ላንሞት እንችላለን። ግን ምን የምንሆንበት ዘመን ላይ ነው ስታዩ ክርስቲያኖች በየቦታው ምን የሚሆኑበት ነው? የሚሞቱበት፣ የሚሳደዱበት፣ የሚፈናቀሉበት ዘመን ላይ ነው ያለው። ከዛ ከፍም ሲልም ደግሞ በብሔርም እንኳን የሰው ልጅ ተለይቶ የሚባልበት ዘመን ነው። የሚሞትበት መከራ የሚደርስበት ዘመን ላይ ቀርበናል። እያየነው ስለሆነ ማለት ነው። ቅርብ ጊዜ ዋጋ የሚያሰጥ ግን የትኛው ዘመን ነው ካል ምን አይነት እንደ ክርስትና ሕይወት አንድ ሰው ከኖረ መልካም ስራ ከሰራ ምንን ያሰጠዋል ማለት ነው? ዋጋ ያሰጠዋል ማለት ነው። ዝም ብሎ በከንቱ መሞት ግን ምን አያሰጥም ማለት ነው? ዋጋ አያሰጥም፣ ጽድቅን አያሰጥም። ለገዳይም ለሟችም ምንድን ነው? ሰው ዝም ብሎ በሜዳ ላይ ወድቆ ቢገኝ ሙቶ ቢገኝ አሁን ይህ ሰማዕትነት ሊያገኝ ሰማዕት ሊባል ይችላል? አይችልም ማለት ነው። ምክንያቱም የምናየው ዘመን ከዚህ ምልፍ ሲል ምን የምናይበት ዘመን ነው። ሰው በገንዘብም በምንም የሚሆንበት ዘመን ላይ የሚሞትበት የሚገደልበት ከሰው ልጆች በላይ ምን የነገሰበት ገንዘብ የነገሰበት ሰው ሕሊናውን የረሳበት ፈጣሪውን ምን ያደረገበት የዘነጋበት ዘመን ስለሆነ ይህን ዘመን ቅዱስ ጳውሎስ ምን ይላል? ዘመኑን ዋጁት። ምን አድርጉት? ዘመኑን ዋጁት። ደስ የማይል ጊዜ ሲመጣ ምን አድርጉት? ዘመኑን ዋጁት። ለምሳሌ አሁን ኃጢአት ራቅ ሳይሆን ምን ያለበት ዘመን ነው? ለእኔ የሚታይ የቀረበበት ዘመን ነው አይደል? ለዚህ ዘመን የሰው ልጅ ኃጢአት ለመስራት ሩቅ ቦታ መሄድ አይጠበቅበት ማለት ኪሳችን ጋር ምን አለ? በኪሳችን ውስጥ ምን አለ? ኃጢአት አለ አይደል? ስልካችን ወጣ የምናደርገው ምንድን ነው? በቀላሉ ብዙ ወደ ኃጢአት ውስጥ የምንገባበትን ብዙ የምንጠፋበትን ራሳችን ህይወታችን የማይጠቅም ነገር ከስልካችን አለ ማለት ቀረብ ያለ። ስለዚህ ዘመን ምን ያስፈልጋል ማለት ነው? መዋጀት ያስፈልጋል፣ መጠንቀቅ ያስፈልጋል ማለት ነው። ጽድቅና ኃጢአት የቀረበበት ዘመን ነው። ለመማርም ለመጥፋትም መልካም ስራ ለመስራትም ክፉ ስራ ለመስራትም ሩቅ ቦታ መሄድ አይጠበቅብንም፣ ከኛ ጋር አለ ማለት ነው። ታዲያ ይህ ዘመን ምን ያስፈልጋል ማለት ነው? መዋጀት ያስፈልጋል ማለት ነው። ብዙ ሰው አሁን በማህበራዊ ሚዲያ ምን እየሆነ ነው? በቀላሉ ካየን እየጠፋ ነው አይደል? 24 ሰዓት ጊዜውን የሰው ልጅ ምን ያደርጋል? ማህበራዊ ሚዲያ እየተጠቀመ ጊዜው ምን ያደርጋል? ምን ያደርጋል? ያጠፋዋል አይደል? 24 ሰዓት ጊዜ ቅድም ወርቅ ነው ብለናል። ታዲያ የጠፋውን ጊዜያችን በምንድን ነው የምናባክነው? እስኪ አሁን በቲክቶክም በሉት በምኑም በሉት በምኑም በሉት የኛ ጊዜ ምን ላይ ነው ያለው? እስኪ አሁን በዛ ሰዓት የሰው ልጅ የሚጠቅመውን ነገር ነው የሚሄድበት ወይስ የሚጎዳውን? እስኪ እዩ እዩ እና መጨረሻ ላይ ራሳችሁን ጠይቁት። ምን እየሆነ ነው ያለ? እየተጠቀመ ያንን ያህል ጊዜያችን፣ አይምሯችን፣ ሀሳባችን። በነገራችን ላይ ይህ ዘመን ደግሞ በጣም ከበድ የሚያደርገው ዘመን የሚመጣበት ካላወቅንበት በጣም የሰው ልጅ በቀላሉ ምን የሚያደርግበት ነው የሚጠፋበት። የሰው ልጅ እንደ ፍላጎቱ እንደ ሀሳቡ ሳይሆን የሆኑ አካላት ከላይ ተቀምጠው እኛን እንደምን የሚገዙን ዘመን ሊሆን ይችላል። ወደሚፈልጉን መንገድ ምን ሊያደርጉ ሊነዱ የሚፈልጉትን ስራ ሊያሰሩን ይችላሉ ማለት ነው። ሰው ወዶና ፈቅዶ በዚህ ዘመን ዘመናዊ ምን ተብሎ ይጠራል መሰላችሁ? ዘመናዊ ባርነት። ድሮ የሰው ልጅ ቅኝ ግዛት ሲገዛ በኃይል በጉልበት ምን ይደረጋል? ያለ ፍቃዱ ተገዶ ምን ይሆናል? ባሪያ ሊሆን ይችላል። ሊሸጥ ሊለወጥ ይችላል። በቅኝ ግዛት ሊገዛ ይችላል። ያኛው በምን ነው? በግዴታ ነው። ወዶ ፈቅዶ አይደለም፣ አቅም አንሶት ነው። ይህኛው ዘመን ደግሞ ምን አይነት ዘመን መሰላችሁ? ወደን ፈቅደን በራሳችን ጊዜ ምን የምንሆንበት ዘመን ሊሆን ይችላል። ባሪያ የምንሆንበት ማለት ነው። ተስማምተን ራሳችን ለባርነት። ምክንያቱም ሰው የፍላጎታችን የራሳችን የምንፈልገውን የምንኖረውን ህይወት ሳይሆን ማንፈልገውን ህይወት ምን የምናደርግ ከሆነ የምንኖረው ከሆነ ማለት ነው። ለምሳሌ ቅድም እንዳልኩ አንድ ሰው መጾም ካለበት፣ መጸለይ ካለበት፣ ማንበብ ካለበት፣ ጊዜውን በስራ ማሳለፍ እያለበት ማህበራዊ ሚዲያን በሉት የሆነ ቦታ ላይ ቁጭ ብሎ የሚውል ከሆነ ያን ነገር ምን አይደለም ማለት ነው። ወዶና ፈቅዶ የሱሱ ምን ሆኗል ማለት ነው፣ ባሪያ ሆኗል ማለት ነው። በደንብ ካየነው የሰው ልጅ የምን ውጤት ነው? የልማድ ውጤት ነው ይላል አይደል መጽሐፍ ቅዱስ። ሰው የምን ውጤት ነው ይላል በመጽሐፈ መነኮሳት ላይ ሰው የምን ውጤት ነው? የልማድ ውጤት ነው። ከዛ አስቀምጦ ምን ይለዋል መሰላችሁ? ከሰይጣን ይልቅ ማንን ፍራ ይላል። ከሰይጣን ይልቅ ማንን ፍራ? ልማድን ፍራ ይላል። ከምን ይልቅ? ሰው ሰይጣን ምንድን ነው? ቀላል ነገር ነው። ከባዱ የትኛው ይበልጣል ይላል? ልማድ ይከብዳል ይላል። ምክንያቱም ሰይጣን ወደ ቤተክርስቲያን ብትመጡ ምን ይሆናል? ተቃጠልኩ፣ ነደድኩ፣ መልካም ነገር ሲሰማ ጸሎት ሲደረግበት ሰይጣን ምን ማድረግ አይችልም፣ ያንን መቋቋም አይችልም። ልማድ ግን የትም ቦታ አብሮ ይገባል። እዚህ ላይ ቁጭ ብሎ አብሮ አለ፣ ቤተክርስቲያን ሊገባ ይችላል፣ ጸበል ቦታ። ምክንያቱም ህይወት ቀስ ብለን በህይወት ምን ያደረግነው የለመድነው ደጋግመን እኛነታችን ወደ እኛነት የተቀየረ ነው። ስለዚህ ይህኛውን ነገር ምን አድርግ ማለት ነው ተጠንቀቅ ይላል መጽሐፈ መነኮሳት። ስለዚህ ምን ያህል ቀስ እያልን ማህበራዊ ህይወቱን እንለምደዋለን። ቀስ እያልን ምኑን እንጀምረዋለን? ሱሱን እንለምደዋለን። ሱስ ሲባል በአጠቃላይ ወይ ጫት ወይ ሲጋራ የሚመስለው ሰው አለ። ብዙ ነገሮች ሲደጋገሙ በህይወታችን ምን የሚሆኑ አሉ? ሱስ የሚሆኑ አሉ። ወሬ ራሱ ሱስ ይሆናል። ስንፍና ሱስ ይሆናል። ማህበራዊ ሚዲያ ምንድን ነው? ሱስ ነው አይደል?
በጣም ብዙ ሱስ የሆኑ ነገሮች በህይወታችን አሉ። የማይጠቅሙን ግን እየጎተቱ መልሰው ወደ ምን የሚከቱ የእነሱ ባሪያ የሚያደርጉን ማለት ነው። ይህ ዘመን ደግሞ ቅድም እንዳልኳችሁ የምን ባርነት እየሆነ መጥቷል? የፈቃድ ባሪያ፣ ወደን ፈቅደን ምን የምናደርግላቸው ምንገዛበት ማለት ነው። ስለዚህ አንድ ሰው በራሱ ላይ ጨክኖ ወስኖ ራሱን መግዛት ራሱን ማሸነፍ ካልቻለ ምን ሆኗል ማለት ነው? የልማዱ ምን ሆኗል ማለት ነው? ባሪያ ነው። ያ ልማዱ ደግሞ ምንድን ነው ማለት ነው? ይጎዳዋል ማለት ነው። የሰው ልጅ ክፉ ነገርንም ሊለምድ ይችላል፣ ምንንም ሊለምድ ይችላል፣ መልካም ነገሮችንም ሊለምድ ይችላል። እንደው በቀላሉ ልንገራችሁና አመት 2 ዓመት ከዚህ አገልግሎት የቆያችሁ ሰዎች መጀመሪያ ስትመጡ ወደዚህ አገልግሎት ስትመጡ እኮ ደስተኛ አልነበራችሁ ወይ? ተገፍታችሁ እስኪ ዛሬ ልሄድ ወይ እስኪ ምናምን እያልን ነው አይደል የምንመጣ። ሲደጋገም ሲደጋገም ግን ምን እየሆን ነው መጠና ነው እሑድን ቀን ዛሬ እኮ እሑድ ቀን ምንድን ነው በቃ ስንቀር እንኳን ምን እንሆናለን? ዛሬ እኮ እሑድ ነው ለምን ቀር? ምክንያቱም ይህን ህይወት ምን አድርገነዋል? ለምደነዋል። ምን አይነት ልማድ? መልካም የሆነ ልማድ ማለት ነው። መማሩ፣ ከዚህ ቁጭ ብሎ መዘመሩ፣ ቃለ እግዚአብሔር መስማቱ፣ ከዚህ ከሰፈር አለማርፈዱን ምን አድርገነዋል? ለምደነዋል ማለት ነው። መልካም ነገር ለምደናል ማለት ነው። ክፉ ነገር ምን እየተባለ ነው የሚለመድ? ቀስ እየተባለ ይለመዳል። መልካም ነገር ምን እየተባለ ይለመዳል? ቀስ እየተባለ ምን ይሆናል? ይለመዳል። የተለመደው ነገር ግን ውጤታችን ይሆናል ማለት ነው። ስለዚህ ይህን ዘመን ምን ያስፈልጋል ማለት ነው? መዋጀት ያስፈልጋል ማለት ነው። የዘመኑ ባሪያ ወደን ፈቅደን እንዳንገዛ ራሳችን ምን ማድረግ ያስፈልጋል ማለት ነው? መጠበቅ ያስፈልጋል። እስኪ እንዲህን ዘመን እኔ ልንገራችሁ ማለት ሁልጊዜ በዚህ ዘመን እንለወጥ እንቀየር ብለን ሁላችንም እናደርጋለን፣ እናቅዳለን። አዳዲስ ዘመን 2017 ብሎ በውስጡ የሚያስብ የሚያቅድ መለወጥ የሚፈልግ ብዙ ሰው ይኖራል። ግን አንድ ሳምንት እንፎክርና ተመልሰን የት ነን? ወይ አንድ ቀን ወይ ሁለት ቀን እናድርገውና ተመልሰን ከነበርንበት ልማዳችን ራሳችን መልሰን እናገኘዋለን። ለምን? ምን ስለሆነ መሰላችሁ? ልማድ ምን ስለሆነ? ከባድ ስለሆነ ማለት ነው። ልማድ ከባድ ስለሆነ፣ ከባድ ነው የተባለ ግን ሁሌም ማሸነፍ ስለማንችል አይደለም። በነገራችን ላይ ከአቅማችን በላይም ስለሆነ አይደለም። ግን ምን ስለማናደርግ ነው? ቆርጠን ወስነን ራሳችን ምን ማድረግ በራሳችን ላይ ምን ማድረግ ስለማንችል መወሰን ስለማንችል ግን ሁልጊዜ ምን ያደርጋል ማለት ነው? ልማዳችን ከኛ ከምንፈልገው ከውስጣችን መሆን ከምንፈልገው ማድረግ ከምንፈልገው ነገር በላይ ልማዳችን ከፍ ሲል ግን ምን እንሆናለን ማለት ነው? የልማዳችን ባሪያ እንሆናለን። አመት ሲመላለስ ሲመላለስ ከዛ መጨረሻ ላይ ምን እየሆነ ነው? ምን ተስፋ እየቆረጠ እዚህ በኋላማ ከዚህ ህይወት የለንም ይለናል። የሰው ልጅ ደግሞ ትልቁ ሞቱ ምንድን ነው? የሰው ልጅ ተስፋ ከቆረጠ ከዚህ በኋላ ሌላ ህይወት የለኝም ብሎ ማሰብ ከጀመረ ደግሞ የሰው ልጅ ምን ሆነ ይለዋል? ሞተ ማለት ነው። በቤተክርስቲያናችን አስተምሮ እንዳላረዝመው እንጂ ሁለት አይነት ሶስት አይነት ሞት አለ ይባላል። ስንት አይነት ሞት? ሶስት አይነት ሞት። የመጀመሪያው ሞት የህሊና ሞት ይሉታል አባቶቻችን። ሰው በህሊናው ከሞተ ከባዱ ማለት እሱኛው ነው። ከዛ የትኛው ነው? የስጋ ሞት አለ። የስጋ ሞት በቤተክርስቲያናችን ሞት ተብሎ አይጠራም፣ እረፍት ተብሎ ይጠራል። ከዛ የነፍስ ሞት አለ ተብሎ ይጠራል። የሰው ልጅ ግን የመጀመሪያ የሚሞተው ህሊናው ከሞተ በህሊናው በአይምሮ ውስጥ ምንም ማድረግ አልችልም፣ ተስፋ ቆርጫለሁ፣ ከዚህ በኋላ ህይወቴ ጨልሟል ብሎ አንድ ሰው ህሊናውን ከገደለው ከዛ በኋላ already ያ ሰው ያልተቀበረን በመቃብር ውስጥ እንጂ ምን ሆኗል? ሙቷል። የሰማችሁ ሙቷል። በሱስ ውስጥም በመጥፎ ነገር ውስጥ ያለ ሰው እየኖረ አይደለም። ግን ምን እያደረገ ዘመን እየቆጠረ ነው እንጂ እየኖረ አይደለም። አንድ ሰው እየኖረ የሚባለው የሚያስፈልገውን ነገር ምን ሲያደርግ፣ የሚፈልገውን ነገር የሚፈቅደውን ነገር ሲሰራ፣ ህይወቱን በሚፈልገው ነገር መንገድ ካስኬደ ያ ሰው ምን እየሆነ ነው? እየኖረ ነው ማለት ነው። እያስቆጠረ ዘመን እያስቆጠረ አይደለም ማለት ነው። ስለዚህ በዚህ ህይወት እንድንኖር እግዚአብሔር ይርዳል። በዚህ ዘመን እስኪ ሁላችሁም ወስኑ ማለት ከክርስትና ርቀን የኖርንበት ዘመን፣ ክርስቶስን ሳናውቅበት፣ ቤተክርስቲያንን ሳናውቅበት፣ ለምን እንደተፈጠርና ሳናውቅበት የኖርንበት ዘመን እስኪ ያለፈው ዘመን ቅዱስ ጴጥሮስ ምን ይላል? ያለፈው ዘመን ይበቃችኋል ይላል። እንደ አሕዛብ ፈቃድ የኖራችሁበት። እንደ አሕዛብ ፈቃድ ማለት ምንድን ነው? በመዳራት፣ በመስከር፣ በቂም፣ በጥላቻ፣ በቅናት ልክ የአሕዛብን ፈቃድ ስታደርጉበት የነበረው ያለፈው ዘመን ምን ይሆናችኋል? ይበቃችኋል። አሁን ግን እንደ አሕዛብ ፈቃድ ሳይሆን እንደ ምን ፈቃድ ኑሩ ይላል? እንደ ክርስቲያን ፈቃድ ኑሩ። የክርስቲያን ፈቃድ ምንድን ነው? ልክ እንደ ክርስትና ሕይወት ኑሩ። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ ማን ሁኑ? ክርስቶስን ምሰሉት ይላል። በቅዱስ ጳውሎስ መልእክት ምን ይላል? ክርስቶስን ምን አድርጉት? ልበሱት። ማንን ልበሱት? ክርስቶስን ልበሱት። ክርስቶስን ምሰሉ ያለን ምን አለ ማለት ነው? ትልቅ መልእክት አለና እስኪ ወደ ክርስትና ሕይወት የመጀመሪያው ዓላማ የሰው ልጅ መንፈሳዊ ሕይወቱ ነው። ምክንያቱም ከስጋ ሕይወታችን የትኛው ይበልጣል? የትኛው ይቀድማል? መንፈሳዊ ሕይወታችን ይቀድማል። ለዘላለም የምንኖር በመንፈሳዊ ሕይወታችን ነው፣ በስጋ ሕይወታችን አይደለም። ቅድም እንዳልኳችሁ በጊዜ ውስጥ ያለንን እናልፋለን። በዚህ ምድር ጊዜ የማይቆጠርለት ዘመን የማይቆጠርለት ወደፊት ያለው ዘመን ግን በምን የምንኖርለት ነው? በመንፈሳዊ ሕይወታችን የምንኖርበት። ስለዚህ የመጀመሪያው አንድ ክርስቲያን ማንን ያስቀድም? መንፈሳዊ ሕይወቱ። እግዚአብሔርን የጥበብ መጀመሪያ ማንን መፍራት ነው ነው የሚል መጽሐፍ። እግዚአብሔርን መፍራት ነው፣ እግዚአብሔርን ማወቅ ነው። ምክንያቱም እግዚአብሔርን ካወቀ ከእግዚአብሔር ጋር ከሆነ ሁሉም ነገር የማን ነው?
ይህ ነው። ከእግዚአብሔር ጋር ያለ ሰው የሚጎልበት የሚያጣው ነገር የለም። ከእግዚአብሔር ይቀበላል። መልካም ነገሮችን በሙሉ ከማን ያገኛል? ከእግዚአብሔር ጋር ያገኛል። እኛ ግን ተቀያይሮብን እኮ ነው። መጀመሪያ የምናስቀድመው ቅደም ተከተል አለ አይደል? መጀመሪያ የምናስቀድመው ሌላ ነገር ይሆናል። ጥያቄያችን ትንሹን ወደ ላይ እናመጣዋለን፣ ትልቁን ወደ ምን እናወርደዋለን? ወደ ታች እናወርደውና በህይወታችን ውስጥ ህይወታችን ዝብርቅርቅ ያለ ይሆናልና ስለዚህ እንደዚህ አይነት ህይወት እንድንኖር እግዚአብሔር አምላክ ምን ያደርግልን? ይፍቀድልን። የሰላም የደስታ የፍቅር ዘመን እንዲሆንልን ቅድም እንዳልኳችሁ ዘመኑን ክፉ መልካም የምናሰኘው ማለት እኛ ነን፣ በዘመኑ ያለን ትውልዶች ነን። ስለዚህ መልካም የምንኖር ከሆነ፣ መልካም የምናስብ ከሆነ፣ መልካም ነገር የምንሰራ ከሆነ ዘመናችን የምን ዘመን ይሆናል ማለት ነው? የመልካም ዘመን ይሆንልናል። ያስተማረን የመከረን የገሰጸን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ፍጻሜ ሰማያት ያውርስልን፣ የአገልግሎት ዘመኑን ያድስልን።